የዩቲዩብ ቪዲዮ ለመስራት የምጠቀማቸው አምስት የስልክ አፕሊኬሽኖችን ዛሬ አሳያችኋለሁ። ሰላም፣ አዲስ Learning Center ኦች ነን። ዛሬ ዩቲዩብ ላይ እንዴት አሪፍና ጽድት ያለ ቪዲዮ ሰርተን upload እንደምናደርግ ለዛ የሚረዱንን የስልክ አፕሊኬሽኖች እጠቁማችኋለሁ። እስከዛው አብራችሁን ቆዩ። በመጀመሪያም እነዚህ የስልክ አፕሊኬሽኖችን የምናገኝበት Play Store ላይ ነው። የአፕሊኬሽኖቹም ስም የመጀመሪያው CapCut ነው፣ ሁለተኛው PixelLab፣ ሶስተኛው ChatGPT፣ አራተኛው ደግሞ Google Translator፣ አምስተኛው እና የመጨረሻው ደግሞ Screen Recorder። እነዚህን አምስቱን የስልክ አፕሊኬሽኖች ተጠቅመን ጽድትና ያማረ ቪዲዮ ዩቲዩብ ላይ ሰርተን post ማድረግ እንችላለን። እሺ፣ ተመልሰናል ቤተሰቦች። አሁን አፕሊኬሽኖቹን እስቲ እናያለን በትንሹ። More ስለ አፕሊኬሽኖቹና እንዴት እንደሚሰራ ደግሞ በቀጣይ ቪዲዮ የምለቅላችሁ ይሆናል። እስከዛ ለዚህ ቻናል አዲስ የሆናችሁ like፣ subscribe እና share እያደረጋችሁ እንድጠብቁን እንላለን። በመጀመሪያ የምናየው CapCut ን ነው። ይሄም ማለት ነው CapCut Play Store ላይ CapCut ብለን search ስናደርግ ይሄ ይመጣልናል። እሱን download አድርገን መጠቀም እንችላለን። እሱ ውስጥ ደግሞ እስቲ ውስጥ ውስጥ ምን አለ የሚለውን ባጭሩ ስንመለከት የውስጡ እንዲህ ነው። የ CapCut home page ኡ እንዲህ ነው። New project የሚል አለ። New project ይሄኛው። ከዛ ብዙ በዚህ በቃ ይሄ በዋናነት የሚያገለግለን ቪዲዮአችንን edit አድርገን post እስከምናደርግ ድረስ በዚህ በ CapCut ባጭሩ አሪፍ ቪዲዮ edit አድርገን መልቀቅ እንችላለን። የተለያዩ transition ኖች አሉት። ብዙ አይነት effect አለው። Sound effect አለ። በቃ ገራሚ ገራሚ የሆኑ feature ኦች አሉት። እሱም በቀጣይ ቪዲዮ እንዴት እንደምትጠቀሙበት በቀጣይ ቪዲዮ አሳያችኋለሁ። ሁለተኛው ደግሞ የምንመለከተው PixelLab ይሆናል ማለት ነው። PixelLab እንግዲህ ይሄኛው ምንድነው ጥቅሙ ላላችሁ ደግሞ thumbnail የምትሰሩበት ይሆናል ማለት ነው። Like እንደዚህ አሁን በዚህ ነው እኔም thumbnail እየሰራው የምጠቀመው። እንዲሁም ተጨማሪ ደግሞ ሌላ በዚህ በ PixelLab የተለያዩ graphic design ስራ ምናምን መስራት ብትፈልጉ በዚህ የተለያየ graphic design መስራት ትችላላችሁ። ስለዚህም ስለ PixelLab አጠቃቀሙ ምን ያህል እንደሚረዳን፣ እንዴት thumbnail እንደምንሰራ አጠር ያለች ቪዲዮ ሰርተን እንለቃለን። በሶስተኛ ደረጃ ደግሞ የምናየው ChatGPT ነው። እንግዲህ ChatGPT ስናይ እንግዲህ ለምንድን ነው እሱ የሚጠቅመን ልትሉ ሊሆን ይችላል። አሁን በብዛት ብዙ ሰው idea ነው፣ በቃ ቪዲዮ ሰርቶ post ለማድረግ connection እያለ፣ ስልኩ እያለ ግን idea እያጣን ነው post ማናደርገው ለምትሉ ChatGPT አሪፍ መፍትሄ ይሆናል ብዬ ስላሰብኩ ነው። Content ይሰጣችኋል ማለት ነው። ከእናንተ የሚጠበቀው ርዕስ ብቻ ማስገባት ነው። በዚህ ነገር ላይ ለዚች ያህል ደቂቃ የምትሆን ቪዲዮ ከነ hook ኡ ጽፈህ ስጠኝ ብላችሁ እሱ ላይ ስትጽፉ አሁን ለምሳሌ እንዲህ write YouTube video video editing 5 minute YouTube video ብላችሁ አሁን write YouTube video script about video editing 5 minutes YouTube video ብዬዋለሁ። እስቲ እንግዲህ ስለዚህ content ጽፎ እንዲህ ግልጥ አድርጎ በ5 ደቂቃ ምን ያህል መስራት እንደምንችል እንዲፏ ባለ መልኩ ጽፎልን ያመጣልናል ማለት ነው። ስለዚህ script አንቸገርም፣ ርዕስ ብቻ ከኛ እናወጣለን። ከዛ እንዲህ ያማረና ጽድት ያለ Script ይሰጠናል፣ content ይሰጠናል ማለት ነው ChatGPT። ስለዚህ idea አጣው ሳይሆን በቃ መስራት የምትፈልጉ ከሆነ በዚህ ጊዜ ብዙ የሚያሰራ ነገሮች አሉ፣ ብዙ የሚያሰሩ application ኖች አሉ፣ ያውም free የሆኑ ማለት ነው። ያው introduction መግቢያውንም ራሱ በቃ ከ0 እስከ 30 ሰከንድ የምትናገረው ይሄንን ነው ብሎ፣ ከዛ በኋላ ደግሞ ቀጥለህ የምትናገረው ይሄንን ነው እያለ ሁሉንም cut cut እያደረገ አስቀምጦልሃል። እንዴት adding music and sound በሚገርም script እንግዲህ እናስቀምጦልናል። ChatGPT ለዚህ መጠቀም እንችላለን ማለት ነው። ይህንን ኮፒ እናደርገውና ከዛ አራተኛ ደግሞ የምንጠቀምበት application ያልኩት ይሄ Google Translator የሚባለውን ይሆናል። እሱ ደግሞ ለምንድን ነው የሚያገለግለን የምትሉ ከሆነ Google Translator ከ English ወደ አማርኛ የሆነውን አሁን እዛ ChatGPT ላይ ቅድም ያገኘነውን ወደ አማርኛ ይቀይርልናል ማለት ነው። እንግዲህ እኛ የምንጠቀመው የምንቀርጸው በአማርኛ ስለሆነ ChatGPT በእንግሊዘኛ እየሰጠን ከዛ ኮፒ አድርገን እዚህ paste ስናደርግ ይሄው እንደምታዩት እንግዲህ በ screen ኑ ላይ እንዳለ በቃ መግቢያው ምኑ እንዲህ በአማርኛ ቅልብጭ ባለ መልኩ ያደርግልናል። ይሄንን እያነበቡ መቀረጽ ነው በቃ። ይሄን ያህል ቴክኖሎጂ ህይወትን አቅልሏል ማለት ነው። እና በዚህ ሰዓት ልስራ የሚል አይምሮ ወይም መነሳሳት ካላችሁ ብዙ የሚያሰሩ application ኖች አሉ፣ free የሆኑ አሉ። እነሱን አጠቃቀማቸውን አውቆ መስራት ነው። ከዛ አሪፍ ውጤት ላይ ትደርሳላችሁ። አምስተኛው ደግሞ screen recorder ያስፈልጋችኋል። አሁን የምጠቀመው ይሄንን X Recorder ነው። አሪፍ recorder ነው እሱ። እሱን እየተጠቀማችሁ ቪዲዮ ብትሰሩ ስኬታማ ትሆናላችሁ። YouTube ቪዲዮ በቀላሉ ሰርታችሁ post ማድረግ ትችላላችሁ። ይሄንን channel like፣ share፣ subscribe እያደረጋችሁ ለሁሉም ሰው እንዲደርስ share አድርጉ። አዳዲስ መረጃ ሲለቀቁም ለእናንተ ቶሎ እንዲደርስ subscribe አድርጋችሁ የደወል ምልክት እየተጫናችሁ ጠብቁን። በቀጣይ ቪዲዮ ደግሞ ስለ CapCut ም PixelLab ም እንዴት መጠቀም እንደምንችል አጠር ባለ መልኩ ቪዲዮ ሰርተን እንለቃለን።